የደቡብ ኢትዮጵያ ክልላዊ መንግስት ነሐሴ 13 ቀን 2015 ዓ.ም የፌዴሬሽኑ 12ኛ ክልል ሆኖ የተመሰረተበት ታሪካዊ ቀን ነው። የደቡብ ኢትዮጵያ ክልላዊ መንግስት ዋና አፈ ጉባኤ ወይዘሮ ፀሐይ ወሬሳ በይበልጥ ከደቡብ ቴሌቪዥን ጋር በነበራቸው ቆይታ በክልሉ የነበሩ ማንነቶች በራሳቸው መልካም ፈቃድ በጋራ ለመልማት የመሰረቱት ባለብዙ ጸጋ ባለቤት የደቡብ ኢትዮጵያ ክልላዊ መንግስት ስለመሆኑ ተናግረዋል።
እንደሚታወቀው የደቡብ ኢትዮጵያ ክልል መንግስት ከተመሰረተ ምክር ቤቱን በይፋ ስራ ከጀመረ አንደኛ አመታችን ነው። በቆዳ ስፋት የምንበለው በህዝብ ቁጥርም በሀገራችን ካሉት ክልሎች በሶስተኛ ደረጃ የሚገኝ ትልቅ ክልል ነው። ብቻም አይደለም፣ በክልሉ ውስጥ ያሉ ብዝሃ ማንነቶች፣ በርካታ የተፈጥሮ በረከቶች፣ ጸጋዎች፣ ትላልቅ የሆኑ የኢኮኖሚ አቅሞች ያሉት ክልል ነውና ይሄ ክልል ትልቅ የማደግ እድልም ያለው የመበልጸግም እድል ያለው በውስጡ ካሉ በረከቶችና ጸጋዎች የኢኮኖሚ አቅሞች ትልቅ የመሆን እድል ያለው ክልል ነው።
የዛሬ አንድ ዓመት በክልሉ ስር ያሉ ብሔር ብሔረሰቦችና ሕዝቦች በጋራ በሰጡት የመልማትና የመበልጸግ ድምፅ የክልሉ ምክር ቤት መመስረቱን ያስረዱት አፈ ጉባኤዋ የክልሉን ጨዋና ታታሪ ሕዝብን ለመምራት በመታደላቸው መደሰታቸውንም አንስተዋል። ምክር ቤቱ ወደ መደበኛው ስራ ከገባ ዕለት ጀምሮ ግዙፍ የሚባሉ ውሳኔዎችን ማስተላለፍ ስለመቻሉም ወይዘሮ ፀሐይ አስታውሰዋል።
በርካታ የህግ ረቂቆች ተዘጋጅተው እነዛን የህግ ረቂቆች የክልሉን ህገ መንግስት ጨምሮ ወደ 52 የሚሆኑ አዋጆችንና ሁለት ደንቦችን የማጽደቅ ስራ ምክር ቤቱ ሰርቷል። ይሄ ብቻ አይደለም። የምክር ቤቱን አመራሮችን የመሰየም፣ በተለይ ያው ምክር ቤት ሲባል ከተሰጠው ህገ መንግስታዊ ተልዕኮ አንጻር የምክር ቤቱን አጠቃላይ ስራ በተለይ ክትትልና ቁጥጥር ስራ የሚሰሩ ቋሚ ኮሚቴዎች አሉ በየዘርፉ። እነዛን ቋሚ ኮሚቴዎች በመሰየም ለክልሉ ህዝብ ተጠቃሚነት የሚሆኑ የህግ ረቂቆችን መመርመር፣ እቅዶችን መመርመር፣ የተሰሩ ስራዎችን በመስክ የማየት ስራዎች፣ በተለይ ክትትልና ቁጥጥር ስራ በጥሩ ደረጃ እንደ ጅምርም ቢሆን የሰራንበት አመት ነው።
ክልሉ ያልተነኩና ያልተሰሩባቸው ጸጋዎች ባለቤት ይሁን እንጂ የሕዝቡን የመልማትና የመበልጸግ ፍላጎቱ ያልተሟላለት ሕዝብ አለን ያሉት ወይዘሮ ፀሐይ ይህንንም በአንክሮት ለመመለስ በቀሪ ዘመናት ትኩረት ይሰጣልን ብለዋል።
በደንብ የተደራጀ መንገድ የሌለበት፣ የውሃ ንጹህ የመጠጥ ውሃ ተደራሽ ያልሆነባቸው አካባቢዎች አሉ። የክልላችን ህዝብ ካለው አቅም ካለው ማደግ ከሚችለው ካሉት ጸጋዎች አንጻር ስናይ እነዚህ መሰረታዊ ጉድለቶች ያሉበት ነው። ሰው በተለይ በዚህ አመት ደግሞ ክልሉ በደንብ ተመስርቶ ተደራጅቷል። ከዚህ በኋላ የህዝብን ፍላጎትና ጥያቄ መሰረት ያደረገ ስራ በደንብ መሰራት አለበት የሚል እምነት አለን እንደ ምክር ቤት።
በክልሉ የሕዝቡን የመልማት ፍላጎትን ጨምሮ በመንግስት ተቋማት የሚሰጠው የአገልግሎት ጥራት ጉድለትን ለማረምም ከአስፈጻሚ አካላት ጋር በቅንጅት ይሰራልን ብለዋል።
መሰራት ሲገባቸው በተገቢው ያልተሰሩ የህዝብ ጥያቄዎች አሉ። እነዛንም ችግሮችም ጭምር የተቀበለ ክልል እንደመሆኑ መጠን አሁን ባለንበት ሁኔታ ደግሞ ስናይ እነዚህን ችግሮች የመፍታት ግዴታ አለብን። የህዝቦችን ጥያቄ የመመለስ ማለት ነው። ይሄ ከአገልግሎት አሰጣጥ አንጻርም ያሉ ችግሮች የተሻገርናቸው ችግሮች አይደሉም። እውነት ለመናገር ለምን እንደ አዲስ ክልል ደግሞ ስንደራጅ በጣም በርካታ እጥረቶች ይኖራሉ። የምንሰጣቸውን አገልግሎት የተሻለ ቀልጣፋ፣ ጥራት ያለው በቂ ለማድረግ በቂ የሰው ኃይል ይዘን አይደለም። እንደ ክልልም አጠቃላይ አስፈጻሚም የተደራጀው ከፍተኛ የሰው ኃይል የባለሙያ ክፍተት ባለበት ነው። የአመራር commitment ስለነበረ እንጂ የተደራጀ ቢሮ ሙሉ material ኖሮት አይደለም ወደ ስራ የገባው። እነዚህም ነገሮች ሁሉ ተጽዕኖ ያሳድራሉ። የተሻለን አፈጻጸም፣ የተሻለን የህዝብን ፍላጎት፣ የተሻለን አገልግሎት ለመስጠት በምናደርገው ጥረት እነዚህ ነገሮች የራሳቸው የሆነ ተጽዕኖ የሚያሳድርበት ሂደት አሉ። ግን ከፍተኛ ጥረት አለ። እነዚህ ነገሮች በተለይ አገልግሎት ሰጪ ተቋማት አገልግሎትን በተቀላጠፈ፣ ውጤታማ በሆነ በጊዜ ለመስጠት ያሉ ጥረቶች አበረታች እንደሆኑ አይተናል።